ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ የተንቢ ባሏን ይፋ ወጣች፣ ተው እንጂ። እና ውድ ቤተሰቦች እንግዲህ የተንቢን ጎንደር ላይ አይተናታል። በጣም ደስ የሚል ጊዜ እያሳለፉ ነው። ከማን ጋር ነው ያለችው? ማን ነው አብሯት ያለ ሰው? ከተንቢ ጋ ነው ከነፂ ጋ ነው የምለውን እኔ እነግራችኋለሁ ማለት ነው። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እየጋበዝኳችሁ፣ ለቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ like፣ share ማድረጋችሁን አትርሱ። እንግዲህ ውድ ቤተሰቦቼ የተንቢን ሁላችንም ባሏን ከዚህም በፊት አይተናል ማለት አይተናል means like አንገቱን እጁን ምናምን አይተናል። እንዴ ምን የመሰለ በቃ ፈረንጅ ነው የሚመስለው color ኡን። ምን ሆናችሁ ነው? ትላንት ያያችሁትን ረስታችሁ ዛሬ ወንድ ባያችሁ ቁጥር የተንቢ ነው ማለት አይከብድም? ተው እንጂ። የተንቢ በቃ ከሌላ ወንድ ጋር መቅረብ አትችልም ወይ ደግሞ ከሌላ ወንድ ጋር መምጣት የለባትም ነው የምትሉት። እና ለማንኛውም ትክክለኛው መረጃው ሲደርሰኝ ወይ ደግሞ ሳጣራ ልጁ የነፂ ነው። ብዙዎቻችን የምናውቀው፣ ብዙዎቻችን የምንወደው፣ ብዙዎቻችንን በርቱ ጠንክሩ የሚለን ዞላ ነው። እና ዞላ እንግዲህ ዞላ እንዴት አስበሽ ነው እንደዚህ ባርች የሆነ ነገር ነው እንዴ? ዞላ ጥቁር ነው እንዴ ልትሉን ትችላላችሁ። የጥቁር ቆንጆ ዞላን የማታውቁ ልትኖሩ ትችላላችሁ። በዚህ አጋጣሚ ዞላ ራሱ ወደ ኢትዮጵያ ከሄደ እንግዲህ ቀናቶችን አስቆጥሯል። ቀጥታ ነፂ ጋር እንደሄደ ለምን ተደበቀ ከተባለ ደግሞ ነፂ ምንም አይነት ቪዲዮ ምንም አይነት ወሬ አትወድም። ብዙዎቻችን የምናውቃት ነፂ ረጋ ስክን ያለች ነች። እና እንግዲህ ውድ ቤተሰቦቼ የነፂ ባል ነው ከየተንቢ ጋር ያለው እንጂ የተንቢ ባል አይደለም። እና የተንቢ ባሏ ከ Europe ሲጀምር አልመጣም። ሽምግልና ተልኮ ቤተሰብ ተታርቆ ምናምን ምናምን የለም፣ ወፍ የለም። ከዚህም በፊትም ነግራችኋለሁ፣ አሁንም እነግራችኋለሁ። የተንቢ የሆነ የጠነሰሰችው ያሰበችው ሰው አለ። አዎ እሱ ትክክል ነው። ነገር ግን ቀለበት አስሮ አግብቶ በማንኛውም ሰዓት ተገናኝቶ በማንኛውም ሰዓት አብሮ ወጥቶ አብሮ መግባት የለም፣ አልመጣም። ወደፊትም ብርሃን ምናለች ትሉኛላችሁ። የተንቢ ባል በጣም ቀይ፣ በጣም ግዙፍ፣ በጣም ወፍራም፣ በጣም ረዥም። የመጀመሪያ ቪዲዮዎችን ወርዳችሁ ማየት ትችላላችሁ፣ የተንቢ ማለት ነው። እና ዞላንም ለማታውቁት እንግዲህ ዞላንም ደግሞ ያኔ እኔ ቪዲዮ ከዞላ ጋር ስንሰራ፣ ያኔ ድራማ ስንሰራ እዛ ጋር ዞላንም ማግኘት ትችላላችሁ ማለት ነው፣ ወደ ታች ወርዳችሁ። ለማንኛውም ውድ ቤተሰቦቼ ለነፂ ነው እንኳን ደስ አለሽ ማለት ያለባችሁና ነፂ ነች የልጁ ባለቤት ወይ ደግሞ የዛ የሸበላው የጥቁር ቆንጆ አጅቦ መሀል ላይ ተቀምጦ እያያችሁ አልነበር እንዴ? እስኪ እዛ ላይም ሲጀምር እኮ እንትና የተንቢ የለችም ቪዲዮ ላይ፣ በቃ ወደ ሌላ ወደዛ ነው የምታየውና በዚህ አጋጣሚ እንግዲህ የተንቢ ባል ነው፣ የተንቢን ባል አየን፣ ይፋ ወጣ፣ ይፋ ሊወጣ ነው፣ አልወጣም፣ ይፋ አልወጣም። ይሄ የነፂ ባል ስለሆነ እንኳን ደስ አለሽ ለተንቢ ለምትሏትም መልሳችሁ ለነፂ በሏት። እና ያው እግዚአብሔር ይመስገን ደስ ይላል። By the way ያው የተንቢን ማደንቅላት ብዙ ነገሮች አሉ። Like ጎበዝ ነች፣ ደፋር ነች፣ confidence አላት ወዘተ እንደዚህ አይነት ነገሮች አሏት። እና አሁን ደግሞ more የምሰራቸው ስራዎች በጣም ከአረብ ሀገር የሚመጡትን እህቶችን የሚያበረታታ፣ like የአረብ ሀገር ሴት የምለውን ስም ሙሉ በሙሉ የሚቀይር ነው። ለምን አልሽ ካላችሁ ብዙን ጊዜ አረብ ሀገር በቃ ይሁን የሚሰጠን ከአረብ ነው የመጣችው እንደዚህ የሚባለው ነገር አለና በጣም እንደ ተራ ሰዎች ነው የምንታየው፣ ከሰው በታች ነው የምንታየው። እና አሁን ኢትዮጵያ ላይ በቃ አረብ ያልሄደችበት ቤት የለም። እያንዳንዱን ቤት ነው ያንኳኳና አረብ። ለዛ ይሄን ስም ቀይራ የአረብ ሴትም ከመዳም ቤት ውጭ ስራ ከገደር ከጽዳት or ከሰው ቤት ስራም ይልቅ የራስን ስራ ፈጥራ መስራት ትችላለች።
በራስ የዚህን ያክል መንቀሳቀስ ትችላለች ብላ ለእኛ ከስደት ለተመለስነው ጥሩ ተምሳሌትና ጥሩ ምሳሌ የምትሆነን እህታችን ነች። እና በዚህ አጋጣሚ እንግዲህ አሁን ላይ በምትሰራቸው ስራዎች ልናበረታታት ይገባል። እና እንግዲህ ኮሜዲያን እሸቱም እንግዲህ በቅርቡ ላገባ ነው ብሏል። እንኳን ደስ ያለህ ማለት እፈልጋለሁ በዚህ አጋጣሚ እንግዲህ፣ ምክንያቱም ያው እንደምናውቀው ብዙ ህጻናቶች መች ነው የምታገባው፣ አላገባህም እንዴ ምናምን ስለሚሉት ያው በጣም የቆየ የተጠነሰሰ ነገር መሆን አለበት። ግን ደግሞ ብዙዬን አግብቷት ሊሆን ይችላል እኮ። እዛ ጋር ግን ግዙፍ የሆነች ሴት ወይ ደግሞ ትልቅ የሆነች ሴት ነው እኔ የሳልኳት እና ማንነቷን እንግዲህ በቅርብ እስክናቅ ድረስ። ለማንኛውም እሸቱንም በዚህ አጋጣሚ እንኳን ደስ አለህ፣ ነጽዬ እንኳን ደስ አለሽ፣ እንወድሻለን። ለሰርግሽ ደግሞ እያንዳንዳችን ጋር ወረቀት እንደምትልኪ አንጠራጠርም። ለማንኛውም የተንቢ ባል ብላችሁ እንግዲህ ለተንቢ መልካም ነገር የተመኛችሁ ውድ ጓደኞቻችን፣ ለጊዜው ሰሞኑን የደረሳችሁ መረጃ የተሳሳተ ስለሆነ የነፂ ባል ስለሆነ ነፂ ጋር እየገባችሁ እንኳን ደስ አለሽ በሏት። ለእኔም ደግሞ ሀሳብ አስተያየታችሁን ካላችሁ ጻፉልኝ። አይ የሌላ ሰው ነው የኬሌ ነው የምትይም አጠፊም እኮ እዚህ ትመጪና ማለት ነው። እና ውድ ቤተሰቦቼ የዛሬውን እዚሁ ላይ ያበቃለሁ። በያላችሁበት ሰላም ቆዩልኝ። መልካም ጊዜ፣ መልካም ቆይታ። ቸርን ሰንብቱ።